ሰላም ጤና ይስጥልን ውድ የቤሪቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ በአዲስ ሀሳብ መጥቻለሁኝ። ለቤሪቲዩብ አዲስ የሆናችሁ ሰዎች ቤሪቲዩብን subscribe እያደረጋችሁ የቻናላችን ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ቪዲዮውን ከወዲሁ like፣ share፣ comment ማድረግ ትችላላችሁ። ምክንያቱም አዝናኝ፣ አስተማሪ፣ ጠቃሚ ቪዲዮ ነው ይዤላችሁ የመጣሁት። የዛሬው ቪዲዮ የአይን ፍቅር ላይ ያተኩራል። የአይን ፍቅር። የአይን ፍቅር ማለት አንድን ሰው ወይም ደግሞ አንድን ነገር በአይናችን የመጀመሪያ ፈጣን የሆነ ማለት ነው። ፈጣን የሆነ መሳብ፣ ፈጣን የሆነ መማረክ ማለት ነው። በአንድ በእይታዎች ያንን ነገር ማድረግ ነው። ከዛ በኋላ እየደጋገምን እያየን የአይን ፍቅሩን እናጠነክረው ይሆናል። የመጀመሪያ ግን በቃ በፈጣን በፈጣን ሁኔታ ወደ ፍቅር መሳብ፣ መማረክ ለዛ ነገር ማለት ነው። ለዚህ እንዲህ አይነት ነገሮች እንግዲህ ምን ምን አይነት ምልክቶችን ማሳየት እንችላለን? አንድ ሰው የአይን ፍቅር ውስጥ ነው ለማለት ምን ምን አይነት ነጥቦችን ያሟላል ወይም ምን ስናደርግ ነው ከራሳችን ጋር ያለውን ሁኔታ ስናይ ነው okay እኛ የአይን ፍቅር ገብቶልናል ብለን የምናስበው የሚለውን ነጥቦች ነው የምናነሳው። ምንድን ነው የመጀመሪያው ሀሳብ? አይናችንን ከዛ ሰው ላይ መንቀል አንችልም። ትክል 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 ብለን ነው የምናየው። ሁለተኛው ነገር ደግሞ ደስ ደስ የማለትና የሙቀት ስሜት ይሰማናል። ሌላኛው ነጥባችን ደግሞ የሆነ ከምናረገው ነገር ከ reaction ኣችን ተነስተን ምን እየሆንኩኝ ነው ብለን እንጠይቃለን ራሳችንን። ለምን? ያልተለመዱ ባህሪያትን፣ ያልተለመዱ ድርጊቶችን ማሳየት ስለምንጀምር ማለት ነው። ሌላኛው ደግሞ እንግዲህ ልባችንን የደስታ ስሜት ይሰማዋል፣ ደስ ደስ ይለናል። ከዛ በተጨማሪ ደግሞ የምናሳየው ነገር ምንድን ነው የሚሆነው? የማመሳሰል ስሜት ውስጥ እንገባለን። የማመሳሰል ማለት ለምሳሌ ከዚህ በፊት ያያችኋቸው couple ኦች ሊሆኑ ይችላሉ፣ ወይ የምትወዷቸው ሰዎች፣ የምትስሏቸው አካባቢያችሁ ላይ ያሉትን ሰዎች እንትኗ አፍንጫዋ እናቴን ይመስላል፣ ጥርሶቿ ስትስቅ ደግሞ ታናሽ እህቴን ቁርጥ ነው የምትመስለው እያላችሁ ወደምትፈልጉት ሰው ማመሳሰል ትጀምራላችሁ ማለት ነው። ሌላኛው ነገር ደግሞ አናግራት አናግራት፣ ሂድ ወይም ሂጂ እያለ ከውስጥ የሚገፋችሁ ስሜት፣ የሚያስገድዳችሁ ስሜት ይከሰታል። ሌላኛው ነጥባችን ደግሞ ከጭንቅላታችን ማስወጣት አንችልም። ስለሆነ ነገር ሊርበን ይችላል፣ ስራ ሊኖርብን ይችላል። በስራችን መሀል ድንገት ትውስ ሳቋን እናስታውሳለን። ሳቁን፣ አረማመዱን፣ ቁመቱን፣ ደረቱን፣ ጸጉሯን፣ ምኗን እያለን የምናስታውስበት ነገሮች ይበዛሉ ማለት ነው። ከጭንቅላታችን ለማውጣት ይከብደናል። ሌላኛው ነጥባችን ደግሞ ትኩረት ለመሳብ ትሞክራላችሁ። በዛ ሰው ትኩረታችሁ ያ ሰው የዛን ሰው ትኩረት ለማግኘት ትሞክራላችሁ። እንዲሁም ደግሞ ትኩረትን በጣም ትሰጣላችሁ። ስለዛ ሰው ሲያልፍም አረማመዱም አካሄዱም አጎራረሱ እያላችሁ በጣም ትኩረት ትሰጣላችሁ ለዛ ሰው ማለት ነው። ከዛ ውጪ ደግሞ ያለው ነጥብ ምንድነው? በጣም ማራኪ ሆነው ይታዩአችኋል። በቃ ዓለም ላይ እንደሷ አይነት ቆንጆ አይታችሁ የምታውቁ ላይመስላችሁ ይችላል። እንዲሁም ወንድም ከሆነ እንደዛው እንደዚህ አይነት ዘናጭ አለ እንዴ ልትሉ ትችላላችሁ። በጣም ማራኪ ሆነው ስለሚቀርቡ ማለት ነው። ሌላኛውና ዋነኛው ነጥብ ደግሞ እነሱን ለማየት ሰበብና ሁኔታዎችን ትፈልጋላችሁ፣ ታመቻቻላችሁ። እነሱ የምታዩበትን አለፍም ስትሉ ሰረቅ አድርጋችሁ የምታዩበትን ቦታ፣ ወደ እነሱ የምትሄዱበትን እንደዚህ አይነት ነገሮችን ትፈልጋላችሁ። ስለ እነሱ ማሰብ ማቆም አትችሉም በፍጹም ማለት ነው። የመጨረሻው ነጥባችን የሚሆነው እንግዲህ የአይነ ፍቅር ላይ እነሱን ስታስቡ ሳቅ ሳቅ ይላችኋል። በቃ የሆነ ዝም ብለው ሰዎች ቁጭ ብለው ምናምን ሲሉ አይታችሁ ይሆናል አይደለ? በተለያየ ምክንያቶች ሰዎች ከራሳቸው ጋር እያወሩ ሊስቁ ይችላሉ። አንደኛው ምክንያት ግን የአይን ፍቅር ሲይዘን ስለ እነሱ እያሰብን ሳቅ ሳቅ ይለናል ማለት ነው። ስለዚህ እነዚህ ነገሮች ከተስተዋሉባችሁ ወንድሜ እህቴ የአይን ፍቅር ውስጥ ናችሁ ማለት ነው። ቀርባችሁ ማነጋገር ነው፣ ሊሳካ ይችላል። ባይሆንም ግድ የለም፣ ሌላ የተሻለ ይመጣል። ስለዚህ ይሄ የአይን ፍቅር መገለጫዎች ናቸው። አንድ ሰው የአይን ፍቅር ያዘው ወይም ራሱንም መገምገም ይችላል። እነዚህ ነጥቦች እያየ okay የአይን ፍቅር ይዞኛል ማለት ነው ብሎ ሊያስብ ይችላል ማለት ነው። እንግዲህ ቀጣይ ደግሞ ከአይን ፍቅር ልንዘል እንችላለን። ይሄን ቪዲዮ ከወደዳችሁት like፣ share፣ comment አድርጉ። ለዛሬ የነበረኝ ቪዲዮ እዚህ ላይ ያበቃል። አመሰግናለሁ።